በዚህ ቪዲዮ የ logic course chapter 1 part 5 ን የምናይ ይሆናል። Part 5, importance of philosophy። Philosophy ን መማራችን ማወቃችን እንግዲህ ለብዙ ነገራቶች ይጠቅመናል። ከነዚህም ውስጥ አንዱ self actualization ነው። Self actualization በአጭሩ being best version of yourself ማለት ነው። Philosophy ራሳችንን በደንብ እንድናውቅ በማድረግ የራሳችንን best ምርጡ version እንድንሆን ያደርገናል። Philosophy ሰዎች ራሳቸውን በጥልቀት እንዲያዩ ያበረታታል። ለምሳሌ እኔ ማን ነኝ? የህይወት purpose ዓላማዬ ምንድን ነው? እኔ ህይወቴን እንዴት ነው መኖር የምፈልገው? ያሉ ሀሳቦችን በማንሳት ራሳቸውን እንዲመለከቱ ያደርጋል። ሌሎች የ philosophy ጥቅሞች ደግሞ intellectual and behavioral independence። ይህ እንግዲህ ሰዎች በሚነግሩን ብቻ ሳይሆን በራሳችን independent ሆነን እንድናስብ ያደርገናል። ሌላው የ philosophy ጥቅም ደግሞ reflective self awareness ነው። Philosophy ራሳችንን deeply በደንብ እንድናውቅ ያደርገናል። ሌላኛው የ philosophy ጥቅም ደግሞ ምንድን ነው? Flexibility and open mindedness ነው። Philosophy ለተለያዩ አመለካከቶች expose ያደርገንና ለሌሎች አመለካከቶች open mind፣ flexible እና tolerant እንድንሆን ያደርገናል። ሌላኛው የ philosophy ጥቅም ደግሞ creative and critical thinking ነው። Philosophy ራሳችንን deeper የሆኑ ጥያቄዎችን በመጠየቅ ራሳችንን challenge እንድናደርግ፣ ችግሮችን እንድንፈታና መፍትሄ ፈጣሪ እንድንሆን ያደርገናል። ሌላው የ philosophy ጥቅም ደግሞ ራሳችንን right and wrong፣ ስለ art እንዲሁም ስለ politics እና መሰል topic ኦች በመመራመር የምናምነውን እና ልክ ነው ልክ አይደለም የምንለውን ነገር በጥንቃቄ እንድንወስን ያደርገናል። ሌላኛው የ philosophy ጥቅም ደግሞ በህይወት ውስጥ ሁሉንም ነገር ማወቅና በቀጣዩ ጊዜ ምን እንደሚሆን ማወቅ አንችል ይሆናል። Philosophy እንዴት በጥልቀት ማሰብ እንዳለብን በማስተማር ትርጉም ያላቸውን ጥያቄዎች እንድንጠይቅና ከምናየው በላይ ያሉትን ነገራቶች በመዳሰስ የህይወትን አለመረጋጋት እንድንቆጣጠር ያደርገናል። ግትር በሆኑ እምነቶች ውስጥ ከመጣበቅ ወይም የማናውቀውን ከመፍራት philosophy እርግጠኛ አለመሆንን ለመማር ለማደግና ዓለምን በአዲስ መንገዶች እንድንመለከት ያደርገናል። እንዲሁም የማወቅ ጉጉታችንን በመጨመር ይበልጥ እንድንመራመር ያደርገናል። እነዚህ እንግዲህ philosophy መማር የሚያስገኝልን ጥቅሞች ናቸው ማለት ነው። እንግዲህ የ logic course chapter 1 ምዕራፍ አንድን በዚህ ጨርሰናል። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁ subscribe ማድረግ እንዳይረሳ። Connect with me on all my social media። መልካም የጥናት ጊዜ and see you next time.